Hey ሰላም ቡራ ነኝ። ቪዲዮ ከተመቻችሁ like፣ share፣ comment፣ subscribe ማድረግ እንዳትረሱ። ሀሳብ አስተያየታችሁን አስቀምጡልኝ። አብራችሁን ቆዩ። ይመቻችሁ።
Brother፣ ፎጣ ትፈልጊያለሽ?
አረ እኔ PC ነው የምፈልገው። PC አለሽ?
ይኸው PC ም አለ።
እሺ ቲቪ አለ?
ይኸው እንዳያሳስብሽ እሱም አለ። ቤትም አለ በዚህ በኩል እጥፍ ብሎ።
እኔ ቤት አልፈልግም።
ፍሪጅ ሲያስፈልግሻል እዛው ቤት ውስጥ አለ፣ አያሳስብሽ።
እኔ ሚስት ነው የምፈልገው። ሚስት አለሽ? ሚስት ካለሽ?
ግድ የለህም እሷም አለች። ይኸው እንዴ።
አንተ ወላሂ እንትን ፈረንጅ ማለት ነው ስራ አይችልም። ይሄ ዊል ስሚዝ የሚባለው ዘፋኝ ማለት ትክክለኛ ታሪክ ነው የሚነግረው። ለልጁ ምን ይገዛለታል? ደሴት ሆሊውድ ነው የሚሰራው አለ። ሆሊውድ ነው ሞሊውድ የሚሉት ማለት ነው። እዛ እየሰራ 60 ሚሊዮን በአንድ በ legend ፊልም ብቻ ማለት ነው። በ legend 60 ሚሊዮን ሲከፍሉት ለልጁ ምን ይገዛለታል? ደሴት። አሁን ፊልም ይሄ የመሬት ነገር አይገባውም መሰለኝ ልጁ ማለት ነው። ይሄ Karate Kid እየሰራው ፈዞበታል፣ በቃ ፈዞበታል፣ ነፍሶበታል። እንዴ አንተ ለኔ ልጅ ለሙርሰላ ቢገዛለት ወላሂ መሬት 105 105 ከፋፍሎ ያ ደሴት ማለት ነው። ታከለ ኡማ ምን ትፈልጋለህ? ይቅርታ ሰው።
አይ ሰላም ነው፣ እንዴት ነህ?
አይ እንደምን አለ ታዲያስ?
እዚህ አካባቢ 7-Eleven አለ እንዴ?
911?
911 ማ አልፌው መጣሁ። 7-Eleven።
7-Eleven ወደ ታች ትሄድና ወደ ታች ትወርድና ገባ እንዳልክ ቀና ትል ያኔ 7-Eleven አለ። እዛ ነው ሂድ።
Okay እሺ። ሀበሻ ነህ እንዴ ወንድም?
ሀበሻ ማለት ምን ፈልገህ ነው?
ዶናት ለመግዛት ነበር እዚህ 7-Eleven እና 18 ብር ጎደለኝ ካለ።
18 ብር ለዶናት ጎሎ ትገዛ ፈልገህ? ሀበሻ አይደለም። ሂድ ጨምላቅ።
ከአማርኛ አልፎ ግዕዘኛ እያወራ ሀበሻ አይደለሁም ይለኛል እንዴ?
ኧረ ኧረ አንተ እነዚህ ፎቶዎች በጣም ነው የሚያምሩት የምር። አንዳንዴ ምን ይባላል፣ የሚወደን ሰው አጠገባችን ነው ግን እኛ አናስተውለውም እንጂ ይባላል። ለዚህ ደግሞ ምስክሬ የእሷ ጥላ ነው። እኔ ያየሁትን ነው የምር የለው።
ባባ ባባ ሆዴ ባባ ጥላኝ ስትሄድ ሚስቴ አበባ፣ ባባ ባባ ሆዴ ባባ ጥላኝ ስትሄድ ሚስቴ አበባ፣ ወዳ መንሱርን ከልቧ እንዴት ልሁን ማንን ላግባ? ባባ ባባ ሆዴ ባባ ጥላኝ ስትሄድ ሚስቴ አበባ፣ ባባ ባባ ሆዴ ባባ ጥላኝ ስትሄድ ሚስቴ አበባ፣ ወዳ መንሱርን ከልቧ እንዴት ልሁን ማንን ላግባ? ሐመር የለኝ ማንን ላግባ? እግረኛ ነኝ ማንን ላግባ? ወዴት ልሂድ ማንን ላግባ? ምን ይዋጠኝ ማንን ላግባ? እሷ ሄደች ማንን ላግባ? እኔን ጥላ ማንን ላግባ? ሻንጣዋን ማንን ላግባ? አንተን ጥላ።
ቀጥ ብለህ ና ና፣ እንደሱ ወደ ግራ ያዝ፣ ወደ ግራ፣ ወደ ቀጥ ብለህ ና። በቃ አሪፍ ነው። ና ቀጥ ብለህ ና። አሪፍ ነው። እንደሱ እንደሱ በቃ ቀጥ ብለሽ አሪፍ ምርጥ። ወደ ግራሽ ያዝ ያዝ። አዎ ነይ በቃ አሪፍ እንደሱ። ኧረ እየነገርኩሽ።
እየቀበጡለት ግድግዳው ሰንበሌጥ አሉ።
አቤት እውቀት! ነሰነስከው እኮ ይሄን እውቀት። ማያ፣ አንተ እኮ ከእውቀት ነፃ ነህ።
አመሰግናለሁ።
ምንም አይደል፣ ምንም አይደል፣ ምንም አይደል።
Guys በልተናል ጠጥተናል። ሂሳብ 1500 ብር ነው። ወጣ ወጣ እያደረጋችሁ ናሆማ ሂሳብ፣ ናሆም ሂሳብ።
ወይ ጸጋ።
አረ ናሆም ሂሳብ። አሀ እሺ ሂሳብ።
ሂሳብ ጸጋ ጸጋ።
አረ ሂሳብ።
ጸጋዬ ጸጋ ይደውል።
ሙሴ ሂሳብ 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 እንዴ! አረ ሂሳብ።
አረ
ጆሮሽ አይሰማም እንዴ bro? አረ ሂሳብ።
ያው አደራ ይሄና ይሄ ጭራሽ እንዳይነካካ በቃ እንደዚህ አድርገህ ያዝ። እንዲህ እንዲህ እንዳታነካካ፣ እንደዚህ መነካካት የለበትም። በቃ እንደዚህ ይኸው በግራና በቀኝ ሰጥቻለሁ፣ እንዳታጠጋጋቸው። በቃ እኔ ቆጣሪው ጋር መጣሁ።
እንዴ ይሄ ይሰክሳል እንዴ ይይዛል ምናምን እያለ ምን አይነት ሳክሳ ነው እናታችሁ? እስቲ ልቅመሰው እንዴ።
10 ብር ስሰጣት 10 አለቃ አለችኝ። 50 ብር ስሰጣት 50 አለቃ አለችኝ። 100 ብር ስሰጣት 100 አለቃ አለችኝ። 150 ስሰጣት ኮነሬል አለችኝ። 300 ስሰጣት ጀነራል አለችኝ። 1000 ስሰጣት
እንዴ 1000 ሰጣት
ማርሻል ነህ አለችኝ። ከዛማ አስገብቼ አባይ ማዶ ያለው በሬ ናና ገበሬ፣
አባይ ማዶ ያለው በሬ።
Babe፣ ወይ አንድ ነገር ልነግርህ ነው። ምንድን ነው? እርጉዝ ነኝ። እውነትሽን ነው? አባት ልሆን ነው? አዎ፣ አባትና እናት ልንሆን ነው። በመጨረሻም ህልማችን እውን ሆነ። ይሄ ተአምር ነው። ወይ ጉድ! የእናቴ የስንት ዓመት ጸሎት ዛሬ ሰመረ። አይኔም በአይኔ ላይ ነው። እኔ ማመን አልችልም። እውነቴን ነው። እኔ አላምንም። እኔ አላምንም አልኩሽ እኮ ሴትዮ። ይኸውልሽ እኔ ታዋቂ ሰው ነኝ። ዩቲዩብ ላይ የምሰራቸውን ቪዲዮዎች አይተሻቸዋል? እያቸዋ በዛው subscribe አድርጊ። አሁን እነዛን ቪዲዮዎች የሚሰራው በርጤሜዎስ ልጅ ያለው የሚባል ሰው ምን እንደሚያሰባስበሽዋል? ስሜ ነው የሚጠፋው። እና ጥላይ ልትሄድ ነው? አይ አይ፣ እንደሱማ አላደርግም። አዎ እገልሃለሁ። ኧረ እባክሽ ና።
ለምሳሌ እኔ አሁን ስናገር የሆነ ቋንቋ ቃላት ብሳሳት እሷን ብቻ ወስዶ በቲክቶክ ቀን ሙሉ ያወራሁትን ትቶ እሷን ብቻ አውጥቶ በቲክቶክ ብር ያገኝበታል።
ይሄ ሰውዬ ቲክታክን ብሄድ ይከታተለኛል። ምን ይሻለኛል?
አብሪ ኮከብ ነው። እንዲህ እኮ አለ ይልና የሚፈልገውን ጨምሮ ያወራል። እሷ ነገር ከጠፋች፣ የኔ mistake ከጠፋ፣ የኔ ስህተት ከጠፋ ሀሳብ የለውም። የአብሪ ኮከቦች ሀሳብ የሚቆመው በአንተ ስህተት ላይ ነው።
ምን ይሻለኛል?
ይሄ ደግሞ በ digital politics ውስጥ በጣም complication ያመጣል። Digital politics ሁለተኛው የ negative energy radiators ይበዛሉ።
ጥሩ ስራ ስራ መልካም ነገር እንድንልህ መልካም ነገር አድርግ፣ ህዝብን ጠብቅ፣ ከህዝብ ጋር ስራ፣ የወገኖችን ጭንቀት አዳምጥ ነው ያለ።
ምንም ሳይሳቀቅ አፉን ከፍቶ የሚሳደብ ሰው ታያለህ።
እኔም ዝም ብለሽ እንደዚህ አትሁኚ፣ በቃ አትጨናነቂ፣ ምንም አትሆኝም አልኩሽ እኮ። ይኸውልሽ ነገሮች እስኪመቹ እዚህ ትሆኛለሽ፣ ምንም ችግር የለም። ማዘርሽ ምንም ወይኔ ጉዴ እነግርሻለሁ። ወይኔ ማዘር ፈታ ያለሽ ነሽ፣ ምንም አትልሽ። ምን ሆነሽ ነው? ሰው ማስቸገር ነው የሚሆነው። ዝም ብለሽ እንደዚህ አትሁኚ። ምን ነው? ምን ሆናችሁ ደግሞ? እማዬ ጓደኛዬ ከቤተሰቦቿ ጋር ትንሽ ተጣልታ ነው። ምን ነው? ምን ነው ልጄ፣ በምን ተጣላችሁ? እማዬ እሱን በኋላ አስረዳሻለሁ። አሁን እዚህ ማደር እንደምችል ንገሪያት። ማደር? አረ ችግር የለም፣ ዛሬ ታድሪያለሽ። ምንም ችግር የለም፣ ምንም ችግር የለም። መታረቃችሁ እንደሆነ የማይቀር ነው። ብለሽ አትጨናነቂ፣ መታረቃችሁ አይቀርም። መጣሁ አንዴ ሽንት ቤት ደርሼ። ደግሞ እንደዚህ ማድረግ ጀመርሽ? ደግሞ ጓደኞችሽን ያምጣሽ ቤት ማሳደር ጀመርሽ? ምን ችግር አለ? ከቤተሰቡ ጋር ተጣልታ እኮ። እኔ ምን አገባኝ? ከአባቷ ይሁን ከእናቷ ብጣላ ምን አገባኝ እኔ። እማ ምን ችግር አንቺም ምን ችግር አለው አትበይኝ። ምን ችግር አለው አትበይኝ። አፍሽን ሞልተሽ። ቆይ ስንት ቀን ነው አሳድርሻለሁ ብለሽ ያመጣሻት? ትንሽ ጊዜ፣ አንድ ሳምንት ምናምን። አንድ ሳምንት? እማዬ ድምፅሽን ቀንሽ እንዴ? ምን ሆነሽ ነው? አንድ ሳምንት። ይኸውልሽ ትሰሚኛለሽ፣ እኔ ከዚህ በፊት ነግሬሻለሁ አይደለም የሌላ ሰው ሆድ ተጨምሮ የአንቺን ሆድ መቻል አቅቶኛል። ዛሬ ማደር ትችላለች፣ ነገ ግን በጧት ሸኝልኝ። እኔ እንደዚህ አይነት ነገር አልፈልግም። ደግሞ እንደዚህ ፋሽን አመጣችሁ ከእናቴ ጋር ከአባቴ ጋር ጣላ ጓደኛዬ ቤት ይላል። እኔ ቤት አይሰራም። የእኔ እናት ቄንጠኞች ተቀናጣችሁብኝ እኮ። ጨንቆኝ ነበር።
አንዱ እኔ ጋ እንዲህ ተኝቶ stage ኡ ስር እንዲሆኑ ወደ እኔ ከላሹን እንዲህ አነጣጥሯል። እንዲህ ሳየው ወደ እኔ ነው። ዞር ስል ድንጋይ አገኘውና በድንጋይ መታሁት።
ወላሂ?
ያ ወደ እኔ አዎ፣ በድንጋይ መታሁትና የራሱን ከላሽን ተቀብዬው ከላሽኑን ይዤ አሁን ገባኝ።
ማነጣጠረው ነው።
ያለሽን አምጪ።
አማኑ!
ታስፈልጊኛለሽ። አሁኑኑ በፍጥነት ታስፈልጊኛለሽ። የት ነሽ? መጣሁ።
I believe I can fly.
ከኔ እኩል የደረስከው?
कौन है बे तू जो इंडियन एक्टर बनने की जुर्रत कर रहा है?
እነሱ እንዲገባቸው በአማርኛ እናውራ።
ይቻላል።
PS ትችላለህ?
አዎ ይችላል።
እንጫወት።
በስንቷ?
በስንቷ ጠብቀኝ።
We gon' party like it's your birthday. We gon' sip Bacardi like it's your birthday. And you know we don't give a fuck, it's not your birthday. You can find me in the club, bottle full of bub. Look, mommy, I got the X, if you're into taking drugs. I'm into having sex, I ain't.
H I O P I N. H I O P I N. H I O P. I N. I N.
ኧረ መሞት እኮ ቀላል ነው። ምንድን ነው እያልከን ያለኸው ነው?
ዛሬ መንጃ ፍቃድ ፈተና አለብኝ። የሌለ አዛ ነው መሆኑ። አንተ ምንድን ነው ያረፈድከው?
ምን ማለት ነው?
ስጠብቅ አንዴ
መንጃ ፍቃድ አይደል? ልትፈተን እኮ ነው።
እኔ ለካስ
በል ቶሎ በል እሺ። ሰላም ዳል አይደለ?
አያሳስብ።
ቁልፍ አስገባ። ቁልፉን አስገባው እንጂ።
ቆይ
ልውጣ እኔ? እርግጠኛ ነህ? እሺ። ዝግጁ? አሁን ወደፊት ና። ወደ
በቃ መልካም ልደት ብያለሁ። እባክሽ እባክሽ ደግሞ ለአንድ ዓመት በቃ መልካም ልደት።
ኮሜዲያን ባትሆን ኖሮ ምን ትሆን ነበር?
አማራ።
Hey፣ መንሱር ጀማል እባላለሁ። መንሱር ጀማል እባላለሁ። እዚህ ውስጥ 40 ሱፍ አለኝ። እዚህ ውስጥ 50 ሱፍ አለኝ። እዚህ ውስጥ 60 ሱፍ አለኝ። እዚህ ውስጥ 70 ሱፍ አለኝ። 30፣ 40፣ 50፣ 60፣ 70፣ 80።
አቤት የምበላው በሌለኝ ፍራንክ፣ ቦክሰኛ ተቆረጥ ባለ ክሬም ኬክ፣ በየቀኑ ስበላ ስላየች ስኳር በሽተኛ ነው ሆይ ብላኛለች። እጅጋየው እጅጋየው ባንቺ ፎንቃ ስንቱን አየው።
ሁለት ice tea ጠጣው አንተ።
በመካከለኛው ዘመን መጥፎ ሙዚቀኛ መሆን ያስቀጣ ነበር። ለጆሮ የማይመጥኑ ሙዚቃዎችን የሚሰሩ ባለሙያዎች በሕግ ፊት ቀርበው ይቀጡ ነበር።
ለማንኛውም እንግዲህ ዛሬ እንግዳችን ጃሉድ አወል ነው። ጃሉድ አወል እንግዲህ ሁለተኛ አልበሙን ደግሞ እንግዲህ 2010 ላይ ሰጥቶናል። እንደውም በጣም በሚገርም ሁኔታ ትንቢት የሚመስል ነገር አለ። አንጓሎ አንጓሎ የሚል ዘፈን አለውና ጃሉዲ አንጓሎ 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 የሚለው ዘፈን ለጠቅላይ ሚኒስትራችን ነው የሚባለው እንትን ይወክሏል።
አይ እኔ አሁን ደግሞ ይበጣበጣሉ። ምንድን ነው የፈረንጅ መሳቂያ መሆን? ምን ላርጋቸው? አሁን ምን አርገ እስቲ ያስ ምን አርገ፣ መለስ ምን አርገ፣ መንግስቱ ምን አርገ፣ በሙሉ የሆነ ሰው ተመርጦ ኢትዮጵያ ላይ ቁጭ ሲል ሁሉም እንደዚህ እንዴ ምን ማለት ነው? ኧረ በጣም ነውር።
Now fuck that bitch. Fuck that bitch. Fuck that bitch.
You probably done boarded your plane right now. I'm trying to get through to you. You got me going.
ምን ነው?
ምን ነው?
ዋቴ አረዋቴ አረዋቴ ዋይ ዋይ
ዋይ ዋይ አረዋቴ አረዋቴ
አረዋቴ አረዋቴ
አረዋቴ ዋይ ዋይ
አረዋቴ ዋይ ዋይ
አረዋቴ ዋይ ዋይ
ወንድሜ ያለ ያማኝ ወዳጄ
ቢከፋኝ ጠፋ ከበደጄ ድሃ በውስኪ
በውስኪ
ሀብታም በጠላ
ሀብታም በጠላ
አረዋቴ
አረዋቴ አረዋቴ
አረዋቴ ዋይ ዋይ
አረዋቴ ዋይ ዋይ።
ፍቅርሽ ነው የጎዳኝ፣
ፍቅርሽ ነው የጎዳኝ። ቀዳዳ
ማንም ሰው ሲጀምር ከዜሮ ነው የሚጀምረው። ግን ከዜሮ ጀምረህ ማቆም እንደሌለብህ ማወቅ አለብህ።
በቀደም ዕለት ጉንጬ መሃል በከንፈሯ ብትዳብሰኝ ሙት አካሌ ፊት እንዳለኝ አስታወሰኝ። ደግሞ ድንገት ቀልድ ነግራኝ ስቄ ስቄ እንዳባራው ጥርስ ሲያምር ስላለችኝ ዘላለሜን ማልቀስ ፈራሁ። ተካተትኩኝ ተካተትኩኝ ከተፈጥሮ እፍ አልሽብኝ ድብቅ ውበት። እስቲ እባክሽ አሁን ደግሞ ሰው ሁን ብለሽ ሹምኝና ሰው መሆኔን ልመንበት። ሰው ተብዬ
So Vinci, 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 Vinci, So Vinci, So Vinci.
በነገራችን ላይ ቤተሰቦች ከማስተዋል ጋር እንዳታገናኙብኝ፣ ግን ማማዬ ማማዬ ሸጋልሽ ማማዬ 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 ሸጋልሽ ማማዬ probably only connect with God.
እዘፍናለሁ hip hop ስሜ ነው ቴዲ የው እኔ ስል ቴዲ እናንተ በሉ የው ቴዲ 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 ቴዲ
Yo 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 Yo። ልጆቼ ተወልደው አድገው ፊልሜን አይተው ያኔ እዛ ደረጃ አንደርስም።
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 Hey, y'all, come look at this.
አዲስ ጀማሪ ነኝ። Follow ላረገ follow አረጋለሁ፣ like ላረገ like አረጋለሁ። በዚሁ አንድ ቀልድ ነግራችኋለሁ። በአይሮፕላን ወደ ውጭ ሀገር እየሄድኩኝ እያለ መብራት አልጠፋም መሰላችሁ?
ሁለት ጓደኛሞች አብረው ይሄዳሉ በበረሃ ላይ እና አንደኛው ሁሉ ነገር ለበጎ ነው የሚለው፣ ሁሉ ነገር ለበጎ የሚል ነው። ትንሽ እንደሄዱ መኪናቸው ይበላሽና እዛ በረሃ ላይ ይቆማሉ። እሱ ለማስተካከል ይወርዳል አንደኛው ሹፌሩ ማለት ነው። ከዛ እሱን አስተካክሎ እንትኑ ሲዘጋ እጁን ይቀረጥፈውና ይደማል። በዚህ ሰዓት ያ ለበጎ ነው፣ ሁሉ ጊዜ ለበጎ ነው የሚለው አንደኛው ለበጎ ነው ሲለው ይናደድና ማለት ነው መኪና ውስጥ ይገባና ለበጎ እንደሆነ ታሳየኛለህ እዚህ በረሃ ላይ ጥዬ ሲሄድ ምናምን ብሎ አስነስቶ ይሄዳል። ትንሽ እንደሄደ እዛ አካባቢ ያሉ አንድ ጎሳዎች አሉ። ለጣዖታቸው እንግዳ ሰው ሲያገኙ ይገብራሉ ወይም ይሰዋሉ። ይይዙትና ይወስዱታል። ወስደው የጎሳው መሪ ይደርሳሉ። በሰዓት ምንድን የሚለው በባህላቸው መሰረት የሚደማ ሰው ለእንትኑ አይገበርም፣ ይለቁታል። ደስ ብሎት ማለት ጓደኛውን ፍለጋ ማለት ነው። ሲሄድ እየሄደ ያገኘዋል። እና ግባ እውነት ነው ለበጎ ነው ሲል እኔንም ጥለህ መሄድ ለበጎ ነው፣ ምክንያቱም እኔ ብሄድ ኖሮ አንተን ጥለው እኔ ነበርኩኝ መስዋዕት የምሆነው። ስለዚህ ሁሉ ነገር for good ነው። ገብቶሃል? ለእኔ ማረሚያ ቤቱ ለመልካም ነበር።
We bring in the studio this morning one of the gay rights activists, Mr. Should I call you Mr.? You are a transgender and you're a gay rights activist and an outspoken lesbian.